በድል ጎዳና እየገሰገሰ ያለው የአማራ ፋኖ በጎጃም፣ በጎንደር፣ በወሎና በሸዋ ሰሞነኛ መረጃዎችን እነሆ። በእስክንድር ነጋ ቡድን ተታሎ የነበረው ፋኖ ጌራ ወርቅ ወደ እናት ድርጅቱ የአማራ ፋኖ በጎጃም ተመልሷል። ነገሩ እንዲህ ነው። ከአህያ ጋር የዋለች ጊደር ፈስ ተምራ መጣች እንዲሉ ከእስክንድር አጋፋሪ ከሆነው ጌጥዬ ያለው ጋር ውሎውንና አዳሩን አድርገው ከአህያው ጋር ውሎ ፈስ ተምሮ ቢመጣም የአማራ ፋኖ በጎጃም አመራሮች የተማረውን ፈስ በምክርና በሽቶ አንጽተው ወደ እናት ድርጅቱ ተመልሷል። የአማራ ፋኖ በጎጃም በአብዮት ጠላፊዎች በእነ እስክንድር ነጋ ተታለው በተሳሳተ መንገድ ሲሄዱ የነበሩትን ወንድሞቻችንን በወንድማዊ መመካከር መክሮ ዘክሮ ወደ ስራቸው መልሷል። ፋኖ ጌራ ወርቅ ከተሳሳተ መንገድ ወደ ተሃድሶ ህይወትና እስከ መጨረሻው ህዝብን ለማገልገል የሶስተኛ ክፍለ ጦር ምክትል ሰብሳቢ በመሆን ወደ ስራው ተመልሷል። በሌላ በኩል ከወደ አቸፈር ወንድዬ የተሰማው ዜናም ልብን ያሞቃል። አማራ በጎጃም አቸፈር በጥበበኞችና በቁርጥ ቀን ልጆች በጥበብና በሰከነ መንገድ የሴረኞችን ሰንኮፍ ተነቅሎ የሰሜን አቸፈር ጓድ ወንድሞቻችን እጅን በአፍ በሚያስጭን ሁኔታ ከያሉበት እየተሰባሰቡ የአማራ ፋኖ በጎጃምን እየተቀላቀሉ ይገኛሉ። መንገዳችን ሁሌም የተስተካከለ አይደለምና የጎበጠውን እያራቅን፣ የተጣመመውን እያቃናን፣ የሀሳብ ልዩነቶችን እያስማማን ወደ ግባችን መዳረሻ በትክክለኛው መንገድ ላይ በአንድነት እንጓዛለን ይላሉ ብርቱዎቹ። የዘመናችን እንቁዎች ብርቱና አስተዋይ፣ ደፋርና ብልሃተኛ ጀግኖችና ጥበበኞች በሆኑ ወንድሞቻችን መምህርና ታጋይ ግሩም ምሳሌ ብርቱ ፋኖ ታዬ ብርሃን፣ አይበገሬው ታጋይ ስለሺ ከበደ፣ በጥበበኛው የአማራ ህዝብ ጠበቃ ፋኖ አስረስ ማረ ዳምጤ፣ የዩኒቨርሲቲው ምሁር ፋኖ ተሰማ ካሳሁንና ሌሎች ትንታግ ወንድሞቻችን ብርቱ ድካም የሴረኞች መርዝ ተነቅሎ ታላቁና አስፈሪው ኃይል ከተበታተነበት ተሰብስቦ የአማራ ፋኖ በጎጃም ተቀላቅሏል። በጎጃም ሰማይ ስር ንፋስ እንኳን እንዳይገባ ተደርጎ ነገሮች በጥሩ ሁኔታ እየተሰሩ ነው። ውሾች ይጮኻሉ፣ ግመሎች ግን ይራመዳሉ። በጎጃም ከሰሞኑ በባህር ዳር፣ በቅንባባ፣ በቋሪት፣ በመራዊ፣ በፍኖተ ሰላም፣ በወንበርማ፣ በቡሬ ፋኖ ታላቅ ጀብድ ሰርቷል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ በጠላት ላይ እርምጃም ወስዷል። የኮሎኔል ታደሰ ሙሉነህ ብርጌድ አናብስቶቹ በመራዊ ከተማ መሽጎ የተቀመጠውን የጠላት ኃይል ከመሸገበት በመሄድ ጥቃት መፈጸም ችለዋል። በተደረገው ጥቃት ጠላት ላይ ከፍተኛ ጉዳት የደረሰ ሲሆን በተጨማሪም የአማራ ፋኖ በጎጃም አምስተኛ ክፍለ ጦር አራት ቦታዎች ላይ ልዩ ኦፕሬሽን ሰርቷል። በቋሪት ገረመ ወንዳወቅ ብርጌድ፣ በጃቢ ጠናን እና በፍኖተ ሰላም ከተማ አረንዛው ዳሞት ብርጌድ እና በወንበርማ ቀጠና ጀግናው ሰራዊታችን የብልጽግናን ወራሪ ኃይል ሲያራግፉት ውለዋል። ቀን የጨለመበት የጁላ በግ በደረቁ ሌሊት ተገርፎ እየተነዳም ነው። ጠላት በቋሪት እንደ ቅጠል ረግፏል። የጠላት ጦር የወገን በትር ሲበዛበት ተማሮ ከሳምንት በፊት በቋሪት ወረዳ የሚገኙ የህዝብ መገልገያ ተቋማትና መሰረታዊ ልማቶችን አማራ እንዳይጠቀምበት በሚል ጥላቻ አውድሞ ጓዙን ሸክፎ ወደ ፍኖተ ሰላም ከተማ መፈርጠጡ ይታወሳል። ይሁን እንጂ ፍኖተ ሰላም የሰነበተው የጠላት ጦር ራሱን ገምግሞ የደረሰበትን የፖለቲካ ኪሳራ ለማካካስ የቋሪት ወረዳን ዳግም ለመቆጣጠር ለ2 ቀናት የቆየ ውጊያ ከፍቶ በአይበገሬዎቹ የቋሪት ገረመ ወንዳወቅ ብርጌድ አናብስት ተቀጥቅጦ ወደ መጣበት ተመልሷል። የጠላት ጦር የወገንን ጠንካራ የመከላከልና ማጥቃት የኃይል ሚዛን ለማዛባት በጅጋ አቅጣጫ ከከፈተው ውጊያ በተጨማሪ ከሰከላ ወረዳ ተነስቶ በአባግስ ታሪካዊ ስፍራ በኩል አድርጎ ወደ ቋሪት ለመግባት ሞክሮ የነበረ ቢሆንም በጊዮን ብርጌድ ተመክቷል። የወገን ምት ያዳከመው የጁላ ጦር ማምሻውን የጅጋ ከተማን ጨምሮ ለጀግኖች አስረክቦ ወደ ፍኖተ ሰላም ለመፈርጠት ተገዷል። ፍኖተ ሰላም ከተማ የገባውን የምርኮኛውን ብርሃኑ ጁላ ሰራዊት በነበልባሉ ፋኖ ትናንት ከሌሊቱ 5 ሰዓት ከሩብ እየገረፉት ሲሆን በርካታውን የከተማውን ክፍልም በቁጥጥራቸው ስር ማዋል ችለው ነበር። የአማራ ፋኖ በጎጃም ሙሉ የነጻነት ክተት አዋጅ አውጆ መንገዶችም ዝግ እንዲሆኑ በትናንትናው ዕለት መግለጫ መስጠቱ የሚታወስ ነው። የአማራ ፋኖ በጎጃም አንደኛ ክፍለ ጦር በባህር ዳር ባደረገው ልዩ ኦፕሬሽን በተለምዶ ጎርደማ ገብርኤል ተብሎ በሚጠራው ኬላ ላይ የአድማ ብተና ኃይሎች ላይ እርምጃ የወሰደ ሲሆን አራቱ እስከ ወዲያኛው ሲሸኙ ቁጥራቸው ያልታወቁት ደግሞ ቁስለኛ ሆነው። በጎንደር በተመሳሳይ በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ልዩ ስሟ ገደብዬ ቀበሌ ላይ በተካሄደው ውጊያ ዲሽቃ ጨምሮ በርካታ የነፍስ ወከፍ መሳሪያ ከነተተኳሹ ገቢ ማድረጋቸውን ምንጮች ገልጸዋል። ሶስት ክፍለ ጦሮች በጣምራ ባደረጉት ተጋድሎ የተገኘውን ድል አስመልክቶ ሻለቃ አለኸኝ ሁለቱ እዞች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለምነው። በዚህ ተጋድሎም በበርካታ የነፍስ ወከፍ መሳሪያዎችን ከመማረካችን በተጨማሪ ዲሽቃ ከ300 ተተኳሹና ሁለት ሰንሰል ጥይቱ ጋር ማርከናል ብለዋል።
የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዳንሳ ብርጌድ በኮማንዶ ብርቃዬ የምትመራው ሻለቃ ትናንት በ4 12ኛ ወር 2016 ዓ.ም ቀጭን ሜዳ ላይ በደፈጣ የጠላትን ኃይል ሙትና ቁስለኛ አድርጋለች። በዚህም ምት የተበሳጨው ምርኮኛው የብርሃኑ ጁላ ሰራዊት እስቴ ቀበሌ 03 ገበያ ውለው ሲመለሱ በነበሩ ንጹሐን ላይ በተተኮሰ ሞርተር 3 ሰዎች ሕይወታቸው ሲያልፍ 8 ሰዎች ቁስለኛ ሆነው ወደ ሆስፒታል ገብተዋል ሲሉ ገልጸዋል። ወሎ ላይም በአምባሰል ወረዳ ከተለያየን ወንዝ በቅርብ ርቀት በተፈጸመ ደፈጣ ጥቃት ከ15 በላይ ወታደሮች ሲገደሉ በርካቶች መቁሰላቸውም ታውቋል። በደቡብ ወሎ ዞን ከተለያየን ወንዝ በቅርብ ርቀት በአምባሰል ወረዳና በኩታበር ወረዳ አዋሳኝ ስሙ ዘሃ በተባለ ስፍራ ዛሬ 4 2016 ዓ.ም በተፈጸመ ደፈጣ ጥቃት ከ15 በላይ ወታደሮች ሲገደሉ በርካቶች መቁሰላቸውንና ጥቃቱን ከመሩ የፋኖ አዋጊዎች መካከል አንዱ የሆነው ሻለቃ ሰለሞን አሊ ለመረብ መረጃ አረጋግጧል። ሰለሞን አሊ ለመረብ ሚዲያ እንዳረጋገጠው ደፈጣ ጥቃቱ የተፈጸመው ዛሬ ከሰዓት በኋላ ባለው ሲሆን በሁለት ተሽከርካሪ ተሳፍረው ሲንቀሳቀሱ ከነበሩት የአገዛዙ ወታደሮች መካከል ከ15 በላይ የሚሆኑት ወዲያውኑ ሕይወታቸው አልፏል ሲል ለመረብ ሚዲያ የገለጸው ሻለቃ ሰለሞን ወታደሮቹ ሲንቀሳቀሱበት የነበረ አንድ ወታደራዊ ኦራል ሙሉ በሙሉ በቦምብ መጋየቱም ተነግሯል። በደፈጣ ጥቃቱ ከተገደሉ ወታደሮች በተጨማሪ ቁጥራቸው በውል ያልታወቁ ወታደሮች ሕይወታቸውን ለማትረፍ እግሬ አውጪኝ ሲሸሹ ተለያየን ወንዝ ላይ ሰጥመው መሞታቸውን የአካባቢው ነዋሪዎች ለመረብ ሚዲያ ገልጸዋል። በአገዛዙ ወታደሮች ላይ ደፈጣ ጥቃቱን የፈጸሙት የአማራ ፋኖ በወሎ በሻለቃ ሰለሞን አሊ የሚመራው አንድ ሻለቃ ፋኖን ጨምሮ በልጅ ኢያሱ ክፍለ ጦር አንዱ ክንዱ ሻለቃና የክፍለ ጦር ቃኞች መሆናቸውም ተረጋግጧል። ሰሞነኛ መረጃዎች እነኝን ይመስሉ ነበር።